ሰላም ሰላም ተመልካቾች፣ እንደምን ከረማችሁ? እንኳን ለአዲስ ዓመት ዋዜማ አደረሳችሁ። ፖለቲካችንም የኮሪደር ልማት ያስፈልጋታል። እንዲሁም ኢትዮጵያ የጸጥታው ምክር ቤት የግብፅን ተደጋጋሚ የኃይል እርምጃ ዛቻ እንዲያጠን ጠየቀች። እነኝንና የመሳሰሉትን እናቀርብላችኋለን። አብራችሁ እንድትቆዩ ጋበዝኩ። መልካም ዋዜማ። አሮጌው ዓመት ተጠናቆ አዲሱ ዓመት ሊመጣ 24 ሰዓታት ያነሰ ጊዜ ቀረው። እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ። እንግዲህ ባሳለፍነው 2016 ዓ.ም በመዲናችን አዲስ አበባ የኮሪደር ልማት የተሰኘው ተአምር የሚመስል ውጤታማ ፕሮጀክት በአይናችን በብሌናችን አስተውለናል። በጨለማ የምትታወቀው ዋና ከተማችንን በመብራት ደምቃና ፈክታ የምታምር አበባ መስላ አይተናታል። ብልጽግና መራሹ መንግስት መደገፍና መቃወም ህገ መንግስታዊ መብታችን ነው። የፈለገ ይደግፋል፣ የፈለገ ይቃወማል። እኔ ግን እዚህ የማወራው ስለ እውነታ ነው። በአዲስ አበባ አስተዳደር በ3 ወር ውስጥ የተከናወነው የኮሪደር ልማት ፕሮጀክት ማንም የማይክደው እውነታ ነው። በአገሪቱ ታሪክ በጭራሽ ታይቶ የማይታወቅ በአጭር ጊዜ ውስጥ የተጠናቀቀ አስደማሚ ፕሮጀክት በሚባል የተሳካ ነው። የብልጽግና ተቃዋሚ በመሆናችን ብቻ ይህ እውነታ መካድ አይችልም። ለመካድም ከደፈረ ከእውነታ ጋር መጣላት ነው የሚሆነው። እርግጥ ነው የኮሪደር ልማት ፕሮጀክቱ ውጤት ከተመለከትን በኋላ ለካስ መንግስት ከፈለገ ፕሮጀክቶችን በአስገራሚ ፍጥነት ማጠናቀቅ ይችላል ብለን ለማመን ተገደናል። በአስገራሚ ፍጥነት ብቻ ሳይሆን በአስገራሚ ጥራትም ፕሮጀክቶችን ማከናወን እንደሚችልም አይተናል። በ3 ወር የኮሪደር ልማቱ የአዲስ አበባ አስተዳደር በዚህ ፕሮጀክት ባሳየው አስደናቂ አፈጻጸም ማህበረሰቡ ለአስተዳደሩና በአጠቃላይ ለመንግስት የነበረውን የቆይታ አሉታዊ አመለካከት የለወጠ ይመስለኛል። 100% ባይሆንም ቢያንስ በግማሽ። ከዚህ በኋላ መዲናዋ የሚጀምሩ ፕሮጀክቶች በጥርጣሬ ሳይሆን በታላቅ ጉጉት የሚጠበቁ ነው የሚመስለኝ። የብልጽግና መራሹ መንግስት ቀንደኛ ተቃዋሚ የሆነ እንኳን አዲስ አበባ በመዋቧና በማማሯ ሊናደድና ሊበሽቅ አይችልም። ባይናገረውም መደሰቱ አይቀርም። የመዲናዋ መሻሻልና መድመቅ ካበሸቀውማ ጤንነቱን ነው መጠራጠር ያለበት። የአገሩ እድገትና ብልጽግና የማይፈልግ ኢትዮጵያ ሊኖር እንደማይችል እሙን ነው። እንኳን ኢትዮጵያዊ የጎረቤት ሀገርም ሰው ባይደሰት እንኳን ፈጽሞ ሊከፋው አይችልም። እርሱ በሚያደግፈው ይሁን በሚቃወመው መንግስት ይሰራ የአገሩ እድገትና ብልጽግና እውን የሚደረግ ተግባር ሁሉ ለጤናማ ኢትዮጵያዊ ያስደስተዋል ብዬ አምናለሁ። እንግዲህ ለ24 ሰዓት ባልሞላው ጊዜ ውስጥ በምናሰናበተው 2016 ዓ.ም ከተከናወነው የአዲስ አበባ ልማታዊ ተግባር መካከል በግንባር ቀደምነት የሚጠቀሰው ይኸው አጃኢብ የሚያሰኘው የኮሪደር ልማት ፕሮጀክት ነው። በዚህ ፕሮጀክት መዲናዋ ፈርሳ ተገንብታለች ማለት ይቻላል። እንደ ስሟ አበባ መስላለች ብንል ያስኬዳል። ጨለማዋና አቧራማ ተገልብጦ በውበትና በብርሃን ፈክታለች ቢባልም ሌላው መግለጫ ነው። በ3 ወራት ውስጥ ብቻ መዲናዋን የዚህን ያህል መለወጥ ከተቻለ የድኑ ተሞክሮ ለአሮጌውና ላልሰለጠነው የፖለቲካ ባህላችንና ስርዓታችን መተግበር አንችልም ወይ? የኔ ጥያቄ ነው። ከፈለግን እንችላለን ብዬ አስባለሁ። ለፖለቲካችንም የኮሪደር ልማት የመሰለ ፕሮጀክት ከቀረጽን ከተገበርን ያለ ጥርጥር ለውጥ እናመጣለን። በጥርጣሬ ከመለያየትና ከመጠላለፍ እንወጣለን። አገር የሚያጠፋ የዘረኝነት ፖለቲካን ከማራመድ እንላቀቃለን። በእልህና በማናለብኝነት ወደ ጦርነት ከመግባት ልማድ እንገላገላለን። ከሀገርና ከሕዝብ ጥቅም በፊት የራስን ጥቅም ከማስቀደም ጎጂ ባህል እንወጣለን። ለዚህ ሁሉ ግን የኮሪደር ልማት አይነት ፕሮጀክት ለፖለቲካችንም መቅረጽ ያስፈልገናል። ታዲያ መንግስትም ተቃዋሚ ፓርቲዎችም የሲቪል ማህበራትም ዜጎችም በእኩል ሊያስቡበትና ትኩረት ሊሰጡበት ይገባል። የፖለቲካ የኮሪደር ፕሮጀክት በመንግስት ብቻ ተወጥኖ የተገበረ ጉዳይ አይደለም። እስቲ ሁላችንም እናስብበት። ሰላምና ብልጽግና ለኢትዮጵያችን እመኛለሁ። እንኳን ለአዲሱ ዓመት ዋዜማ አደረሳችሁ። ጽሑፉን ያገኘሁት አዲስ አድማስ ጋዜጣ ድረገጽ ላይ ነው።
የተባበሩት መንግስት የጸጥታ ምክር ቤት ጽሕፈት ቤት ኢትዮጵያ ላይ የምታደርገውን ተደጋጋሚ ኃይል እርምጃ ዛቻ እንዲያጤን ኢትዮጵያ ጠየቀች። የኢፌዴሪ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት የጸጥታ ምክር ቤት ላከው ደብዳቤ የተመድ ቻርተር የሚጻረር መልኩ የግብጽ በኢትዮጵያ ላይ እያደረሰች ያለችውን ተደጋጋሚ ዛቻ ምክር ቤቱን እንዲያጤን ጠይቋል። ቢቢሲ የተመለከተው በውጭ ጉዳይ ሚኒስቴሩ አምባሳደር ታዬ አጽቀ ሥላሴ የተጻፈው ደብዳቤ የህዳሴ ግድብ ግንባታና ኦፕሬሽን በተመለከተ ግብጽ እያራመደች ያለችውን ግትር አቋምና ምክንያታዊ ያልሆነ ጥያቄ በመተው ሀገሪቱን ለዓለም አቀፍ መርሆች እንድትገዛ ጠይቀዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ይህን ደብዳቤ ለጸጥታው ምክር ቤት የላከው ግብጽ ከቀናት በፊት ለጻፈችው ደብዳቤ ምላሽ ለመስጠት ነው። የግብጽ የውጭ ጉዳይና የመስኖ ሚኒስትር ዶክተር ባረዳ አብዱልቲ እሁድ ነሐሴ 26 ቀን 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፈው ደብዳቤ ግብጽ የውሃ ደህንነቷን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አላት ብለው ነበር። ሚኒስትሩ በዚሁ ደብዳቤያቸው ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አልቀበልም ካሉ በኋላ ግብጽ ህልውናዋን ለመከላከል እና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብለዋል። ግብጽ እና ኢትዮጵያ አንዳቸውን ሌላኛውን በመውቀስ ለጸጥታው ምክር ቤት ደብዳቤ የጻፉ የካይሮ ጦር በሞቃዲሾ ተሰማርቶ በቀጠናው ውጥረት ካየ በኋላ ነው። በቅርቡ ካይሮና ሞቃዲሾ የደረሰውን ወታደራዊ ስምምነት ተከትሎ ግብጽ በሶማሌ ወታደሮች ማሰማራቷን ይታወሳል። አምባሳደር ታዬ ጳጉሜ 1 2016 ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ግብጽ ኢትዮጵያ ላይ ያቀረበችውን ክስ ሙሉ በሙሉ አንቀበልም ብለዋል። በዚህ ደብዳቤ ላይ የተፈጥሮ ሀብት አጠቃቀም ውሳኔ በሀገራት ስልጣን ስር የሚወሰን መሆኑን እና የሚፈጠሩትን ልዩነቶችን በሁለትዮሽ ግንኙነት ወይንም በቀጠናዊ ድርጅቶች አማካኝነት መፍታት እንደሚገባ ኢትዮጵያ አቋሟን አንጸባርቃለች። ኢትዮጵያ ማንኛውንም የግብጽ ውሃ አጠቃቀም ወይንም ፕሮጀክቶች በኢትዮጵያ ፍትሐዊ ሕግና ተገቢ የአባይን ውሃ ድርሻ ላይ ምንም አይነት ተጽዕኖ እንደሌለው በማያሻማ መልኩ ማረጋገጥ ትፈልጋለች። ህዳሴ ግድብ ድርድር። ኢትዮጵያ፣ ግብጽ እና ሱዳን ለበርካታ ዓመታት በህዳሴው ግድብ ኦፕሬሽን ዙሪያ ሲያደርጉት የቆዩት ድርድር ታህሳስ 2016 ዓ.ም ያለ ስምምነት መበተኑ ይታወሳል። በግድቡ ዙሪያ ግብጽ እና ኢትዮጵያ ባላቸው መሰረታዊ ልዩነቶች ምክንያት ከስምምነት መድረስ አልቻሉም። ሁለቱ አገራት ለድርድሩ አለመሳካት አንዳቸው የሌላኛውን ተጠያቂ አድርገዋል። ኢትዮጵያ ግንባታው ከተጀመረ 13 ዓመት ያስቆጠረ ግዙፍ ግድብን ውሃ መሙላት ከመጀመሯ በፊት አስገዳጅ ስምምነት ላይ መድረስ አለበት በማለት ግብጽና ሱዳን ሲወተውቱ ቆይተዋል። ይሁን እንጂ ኢትዮጵያ ከአባይ ውሃ ፍትሐዊ የሆነ ድርሻዬን መጠቀም አለብኝ በማለት አስገዳጅ ስምምነት ሳይደረስ ግድብ ውሃ እንዲይዝ ስታደርግ ቆይታለች። ዜናውን አበቃን። ቸር ቆዩልን።